አሚን መልቲሚዲያ ፕሮዳክሽን።
ፍርሃት ክፍል 4። አንዳንዴ የሰው ልጅ የሚፈልገውን ሲያሳድድ የሚያስፈልገውን ነገር ያጣል። ምኞት ባበዛህ ቁጥር የመውደቂያህ ጊዜ ይበልጥ ወደ አንተ ይቃረባል። ልብህ ልብ ሊለው የሚገባው በጊዜ መመልከቱን ነው። የሰው ልጅ አብዝተህ ስትወደው ካንተ ውጭ መሄጃ የሌለው ይመስለዋል። ለገንዘብ ታጋሽ ከሆንክ የሰውን ጥፍጥና ያሳጣሃል። ከሰው ይልቅ ገንዘቡ የሚያስፈልግህ ይመስልሃል። ዳዊት ከኑር ቤት መመላለስ አበዛ። ምክንያቱ ደግሞ ሚልኮ ናት። የውሸት ወዷት ቤቱን ማንኳኳት ከጀመረ ሰነባበተ። እሷም ተረድተዋለች። ነገር ግን ከእሷ ጋር የእውነት ፍቅር እንደተፈጠረ ነበር ባየችው ቁጥር መደንገጥ። እሱ ቤቷ ከመጣ በእጇ ትፈልጋለች። ነገሩ የገባው ዳዊት ነገሩን ማፋጠን ስላልፈለገ ወዲያው ወዲያው ይመጣል። ሞኙ ኑር እሱን ፈልጎ እየመጣ እየመሰለው በፍጹም ንጹሕነት ያስተናግደዋል። ሰሞኑን አንድ ከበድ ያለ ስራ ሰርተዋል። በጣም ብዙ ብር ዘርፈዋል። የመንደሩን ባለሀብት በማታ ዘርፈውት ወጡ። ዳዊትም አንድ ሀሳብ አመጣ። እሱም ብሩ በታማኝነት አንድ ሰው ጋር እንዲቀመጥ የሚል ሀሳብ። ሁሉም ተስማሙ። ብሩ ኑር ጋር እንዲቀመጥ ወሰኑ። ለዳዊት ምርጥ አጋጣሚ ተፈጠረ። የራሱ ሀሳብ እሱ ነው ጠቀመው። ሁሌም እሁድ እሁድ ጫታቸውን ይዘው ከኑር ቤት ይቅማሉ። በእነሱ አባባል የማይደብን ወንድ ወንድ አይደለም ሴት ነው፣ ሱሪን አውልቃ ትገርፈዋለች ይላሉ። እነሱ እየቃሙ እሷ ደግሞ ቡና ሻይ በማፍላት ታግዛቸዋለች። ይህኔ ዳዊት አይኑን ከሷ ላይ አይነቅልም፣ እሷም እንደዛው። በቃ አይን ለአይን ተግባቡ። ቀስ ብላ ስልኩን ከኑር ላይ ወሰደች። እንደወሰደች ቀስ ብላ ነገረችው። ኑር ለሽንቱ ሲወጣ እሱም ነገሩ መስመር እየያዘለት መሆኑ ሲገባው ልቡ ሌላ ሴራ ሴረ። ያን ዕለት ሲቅሙ ውለው ወደ ማታ አካባቢ ወደ ማደሪያቸው ተበታተኑ። ኑር አንስቶት የማያውቀውን ጥያቄ አነሳባት። ልጅ መውለድ አለብን አላት። አይ የኔ ፍቅር፣ ውበቴ እንዲረግፍ አልፈልግም። ስለዚህ ቀስ ብለን እንወልዳለን። አይሆንም፣ አሁን ልጅ ያስፈልገናል። ድርቅ ባለ አማርኛ። የዛኔ ሁኔታው ያላማራት ሚልኮ ፊቷን ከሱ በተቃራኒ አቅጣጫ አድርጋ እየተኛች ኑር ተወኝ፣ አሁን ላይ ፍላጎት የለኝም አለችው። እንግዲህ ፍላጎቴን አሟይልኝ አልኩ። ወደ እሱ እየዞረች ምን ቅመህ ነው? እኔ እንዳየሁት ከሆነ ጫት ነው። ይህን ሀሳብህን ወዲያ በል፣ የኔንም ፍላጎት አክብርልኝ። ከተጋባን ገና አንድ ዓመት ከምናምን ነው። ትዕግስት አድርግ። እሺ ብሎ ሽፍንፍን ብሎ ተኛ። እሷ በበኩሏ ልቧን የሰረቀውን ዳዊትን እያሰበች እንቅልፍ ወይ ፍንክች። በነጋታው ኑር ቁርሱን በልቶ ሊወጣ ሲል ወደ ራሱ ሳብ አድርጓት ለማታው ይቅርታ እሺ አላት፣ ጉንጯን እየሳማት። ኧረ ችግር የለውም፣ እኔም እኮ ሳላስበው ቀርቼ አይደለም፣ የራሳችን ነገር ይኖራል ብዬ ነው አለችው ቆሎ በሚቆላ ምላሷ። ምንም ብትለው የሚያምናት ኑር ተሰናብቷት ወጣ። መራቁን ስታረጋግጥ ለዳዊት ደወለች። እሱም በፍጥነት መጣ። በሩን ከፍታለት ገባ። ሚልኮ ወዬ እንደ ወዳዳትና ሊያገባት እንደሚፈልግ ነገራት። እሷም ፍላጎቷ ይህ ስለሆነ ተደስታ ጥያቄውን ተቀበለች። ነገር ግን አሁን እንደማይሆን አስረግጣ ነገራችው። እሱም አሁን እንደማይፈልግ ነግሯት ተስማምተው ተለያዩ። ረምላ ራህማ ጋር ደውላ ለመገናኘት ተቀጣጥረዋል። ምዕላድን እንዴት ማሳመን እንዳለባት እያሰበች ሳለ ከኋላ ሆኖ ጠራት። አቤት አለችው በእሱ አቅጣጫ እየዞረች። ራህማን ማግኘት ፈልጋለሁ።
አላት። እሷም ብድግ እያለች አሁን እያሰብኩት ነበር፣ ደውዬላታለሁ። እታች ያለው መስጂድ እንድንገናኝ ተነጋግረናል። ከሆነ ጥሩ። ዛሬ ነው? አዎ ዛሬ ከዞህር በኋላ። ደግሞ ዛሬ እሷ ጋር ያለውን ከጨረስን በኋላ ታሪክህን ትጨርስልኛለህ። እሺ አላት ባለመርሳቷ ፈገግ እያለ። በይ በቃ የሆነ ቦታ ደርሼ ልምጣ፣ አንቺም ተዘጋጂ። ምዕላድ በአላህ ይሁንብህ ከምር ቦታ አትሂድ አለችው በለመመጥ። የውስጡን በማወቋ ብስጭት እያለ ረምላ ሱስ ባንዴ እኮ አይተውም፣ እማይረባን ነገር ቶሎ በሚተውት የአላህ ምህረት ይውረድ። ወደ ፍራሿ ሄደ ቁጭ እያለ እሺ ምን ላድርግ፣ ራስ ምታት ልፈነዳ ነው። የራስ ምታት ኪኒን ልስጥህ ይተውሃል። ኧረ እባክሽ የጀረጀንሽ ቆሎ ወደዛ በይልኝ። አይደለም አለችው ቁርአን አንስታ እየሰጠችው። እያፈጠጠባት ተቀበላት። ወደ ራሱ አስጠግቶ ከፍቶት መቅራት ጀመረ። ድምፁ በጣም ያምራል። ቁርአኑን በሱ ድምፅ ስሰማው አልቅሽ አልቅሽ አላት። አይኗ ጥግ የተጠራቀመውን እንባ እየጠረገች ማዳመጥ ቀጠለች። ሰዓቱ ደርሰው ወደ መስጂድ አመሩ። መስጂድ አካባቢ ደርሰው ለራህማ ደወለላት። ሰላምታም ከተለዋወጡ በኋላ የት እንደሆነች ጠየቀቻት። ኑ ከሴቶች መስጂድ ጀርባ ነኝ አለቻት። ከምዕላድ ጋር ወደ መስጂድ ገብተው ወደ ራህማ ዘንድ ሄዱ። እንደደረሱም ረምላን አቅፋት እሱን ደግሞ በአየር ሰላም አለችው። ትንሽ አብርተው ወደሚሄዱበት ቦታ ለመሄድ ከመስጂድ ወጡ። በራህማ መሪነት ወደ ኸውሰር መቃብር አመሩ። ከመቃብር ስፍራ ሲደርሱ ረምላና ራህማ ሳይገቡ ከሩቅ ቆመው ማየት ጀመሩ። ከራህማ ጋር የነበረው ሌላኛው የኸውሰር ያክስት ልጅ አወል ጋር ወደ ተቀበረችበት ቦታ ሄዱ። አወል መቃብሯን አሳየው። ምዕላድ አላስችል ቢለው መቃብሯ ላይ ሆኖ ማልቀስ ጀመረ። የኔ ከውሰር ይቅርታ፣ የኔ ከውስ ይቅርታ አለ እየደጋገመ። ቃል እገባልሻለሁ፣ የምትፈልጊውን ሰው ሆንልሻለሁ፣ ቃሌ ነው። ደስታ አለ ፈገግ እያለ። ምዕላድ ዱዓ አድርግላት፣ ማልቀሱ ለሷ አይጠቅምም። አውቃለሁ ከባድ ነው፣ ግን በቃ ቀደር ነው። ምዕላድ አንገቱን ወደ ላይና ወደ ታች አድርጎ እሽታውን ገለጸላት። እጁን አንስቶ ዱዓ አደረገላት። በዚህ በኩል ራህማ መረጋገጥ ቢሳናት የረምላ እቅፍ ሆና ማልቀስ ጀመረች። ረምላ አሁን የምታወራበት ሰዓት መስሎ ታያት። ከእቅፏ አውጥታ ራህማ ተረጋጊና እናውራ። እሺ ምንድነው ማወቅ የምትፈልጊው? ምን ልንገርሽ? ምዕላድን እንደምታዩ ነው፣ በየቀኑ እየሞተ ነው። ከዚህ ጥልቅ እሳት እናስወጣ። ከደብዳቤው ውጭ ለሱ ይጠቅሟል የምትየው ነገር ካለ ንገሪ። ይጥቀመውም አይጥቀመውም አላቅም፣ ግን ሞት አፋፍ ላይ ሆና ቤተሰቤን አደራ በይው ብላኛለች። እና ደግሞ ውስጡ ምን እንዳለ የማላውቀው ትንሽ ሳጥን ሲመረቅ ስጮ ብላኛለች አለች ረምላ እጇን ጭንቅላቷ ላይ አድርጋ። እሺ ምንድን ነው ውስጡ ያለው አይተሻል? አይ እንዳልከፍተው አደራ ብላኛለች። እሺ ራህማ፣ ምዕላድ መማር አለበት፣ ከዚህ የዘመናት ወጥመድ መውጣት አለበት አለቻት እጇን ጭምቅ አድርጋ እየያዘቻት። አወልና ምዕላድ ወደ እነሱ ሲመጡ ማውራታቸውን ገታ አድርገው እነሱን ማየት ጀመሩ። ራህማ ለምን አልነገርሽኝም? የልቤ ንግስት ላይ አፈር ሲደፉባት ለምን ዝም አለሽ? ምዕላድ ዝም በል፣ መች ቆመህ አዳመጥከኝ? የሰጠውህን ወረቀት እንኳን በስርዓት አይተኸዋል? ንገረኝ፣ እኔን አትውቀሰኝ። ምዕላድ ከውሲ ቤተሰቦችን አደራ ብላለች። ደግሞ ምዕላድ ትምህርትህን በስርዓት ተማርና በስሜ ሆስፒታል አስገንባልኝ ብላለች። ደግሞ እኮ በሸሃዳ ነው ይቺን ዓለም የለቀቀችው። ምዕላድ ሸሃዳ በመያዟ የምስጋና ለጌታው ስጁድ አደረገ።
አወልና ራህማ ወደ ግቢ ሲመለሱ ምዕላድና ረምላ ወደ ቤታቸው ሄዱ። ምዕላድ አቤት ረምላ አለች። አንዴ እሱን አንዴ ደግሞ ወደ መሬት እያየች። እረ አንቺ ልጅ በቃ ከሰላት በኋላ እናወራለን፣ አሁን እንስገድ። ሁለቱም ሰግደው እሱ ፍራሹ ላይ እሷ ደግሞ ዱካ ላይ ቁጭ ብለው ማውራት ጀመሩ። እንዲነግራት በጣም ጓጉታለች። እሱም መጓጓታን አይቶ እንዳላወቀ ነገር ዝም አላት። ምዕላድ ተናገር፣ ኧረ በረቢ እየሳቀች አንቺ በቃ ለወሬ ያለሽ ቦታ አላት እያያት። እሺ ይሁንልህ፣ ወረኛ ነኝ። አሁን ቀጥል። እሺ ካውሲ ከተለየችኝ በኋላ የሆንኩትን ታውቂያለሽ? አንድ ዕለት ታዲያ ያለመደብኝን በቀን ሰክሬ መንገድ ላይ ወድቄ ነበር። የጠፋሁበት አባቴ ሊፈልገኝ ሀገር አቆራርጦ ወደ ግቢ መጣ። ያን ዕለት ታዲያ ወድቄ ያገኘኝ። መጀመሪያ ነው ያልመሰልኩትም። አልፎኝ ሄዶ በጨረፍታ ያየው የእጅ ሰዓቴን አይቶ ተጠራርቶ ተመለሰ። የእጅ ሰዓቱን እያሳየ የአባቴ ስጦታ ነው አላት። ከዛ ሲያነሳኝ እስኪጎነብስ ያሳደገኝ ልጁ ነኝ። ያን ዕለት በድንጋጤ ወደቀ። አካባቢው የነበሩ ሰዎች በትብብር ወደ ሆስፒታል አደረሱ። አስታውሳለሁ ከምሽቱ 1 ሰዓት አካባቢ መሰለኝ ወደ ራሴ ስመለስ አባቴ እንደመጣና ሆስፒታል እንደሆነ ተነግሮኝ ወደዛ መራው። አባቴ ግን ሲያየኝ ፊቱን አዞረ። አስወጡልኝ አለ። ሆስፒታል ያደረሱት ሰዎች የሚያውቁኝ ነበር። ሁሉንም ነገር ነግረውት ነበር። እኔ ግን በሰዓቱ እሱን መለመን ትቼ ወደ ኸምር ቤት ሄጄ ድጋሚ ጠጣው። በነጋታው አባቴ በርቀት ሊያየኝ መጥቶ ነበር። እንደገና የወደቅኩበት ቦታ ነበር። ቀና ስላየው እየተንገዳገድኩ ተነስቼ ወደ እሱ ሄድኩኝ። እሱ ግን ልጄ ይህን የአባትነት ውጤቱ፣ ልጄ ይህ ነው የልጅነት ውጤት አለኝ። ረምላ ድምፁ አሁንም ያቃጭልብኛል። አባቴን የገደልኩት እኔ ነኝ ረምላ፣ የአባቴ ገዳይ እኮ ነኝ አለ በጸጸት እያነባ። ከዛም ጥሎን ከሄደ ከሰዓታት በኋላ እህቴ አህላም ከጎረቤት ስልክ ደውላ አባቴ በመኪና አደጋ እንደሞተ ነገረችኝ። ረምላ የእህቴን ድምፅ እንኳን ከዛ በኋላ ሰምቼው አላውቅም። ስለ አባቴ ሞት፣ ስለ ከውሰር ሞት እኔ ነኝ ተጠያቂ። ንገሪኝ ረምላ፣ አላህ ይምረኝ አለ ሲቃ ባፈነው ድምፅ። ብድግ አለ፣ ወደ በሩ አመራ። ያኔ ረምላ ብድግ ብላ በሩን ያዘችው። ለአላህ ስትል ቁጭ በላለችው በልምምጥ። ቢወጣ የማይሄድበትን ጠንቅቃ ታውቃለች። ምዕላድ እባክህ ተለመነኝ፣ አባትህ ከውሰር፣ እናትህ እህትህ፣ እኔ መማርህን መለወጥህን እንፈልጋለን። ወደ ኋላ አትይ እባክህን። ጥሩ መንገድ መታል፣ መንገዱን ቀጥልበት። ለምን በሽንፈት ምርኩዝ ወደ ገደል የምታወራው? አባቤ የሰጠሁን የአሸናፊነት ምርኩዝ አጥብቀህ ያዝ። አንድ አይናማ ነህ፣ ሁለት ምርኩዝ የሚያስፈልግህ ሰው። አቱም በልብህ ሰማኝ፣ ጆሮህን ቆርጠህ ጣለው። እምዕላድ የካውሰርን የመጨረሻ ፍላጎት አሟላላት እባክህ። አንተ እኮ የሞት ሳቅ ነህ። እርጅኝ ረምላ፣ እርጅኝ። ሁሌም ከጎንህ ነኝ። አንተ የሞት ሳቅ። አባባ ጋር ድጋሚ አንሄድም? እረ በፈለግክበት ቀን እንሄዳለን። አንተ ብቻ ገመዱን አጥብቀህ ያዘው። የፈሪዎቹን ነው። አዎ ጌታቸውን በሚፈሩት የአላህን እዝነት ይውረድ። አንቺ ግን ስለ ራስሽ ንገሪኝ ብልሽ እምቢ አልሽ። አይነግርሃለሁ ግን ምዕላድ ትምህርት መጀመር አለብህ። አሁንማ ጊዜ ሄዷል፣ በሚቀጥለው እንጂ። እስከዛ ግን ስራ ለስራ ቢያንስ የማገኘው ለሉክ ይሆነኛል። እሺ ትሰራለህ ኢንሻአላህ። አሁን ቁርአን ቅራልኝ አለችው ወደ መኝታዋ እየሄደች። አጠገቡ ያለውን ቁርአን ከፍቶ በውብ ድምፅ መቅራት ጀመረ። ቆይ ግን አንድን ሰው አውቀዋለሁ ለማለት ብዙ ዘመናትን ከሱ ጋር መኖር አለብን? አለች በቁጣ ድምፅ። አባቷ ባወረሷት ድርጅት በተቆጣጣሪነት ልቀጥረው መሆኑን ለአጎቷ ነግራው ሀሳቧን ስላልደገፈው ብስጭት ብላ፣ ነገርኩሽ ወንድሜ በለፋበት ድርጅት የትምህርት ማስረጃና የስራ ልምድ የሌለው ሰው ገብቶ አይጫወትብንም። አጎቴ በቃ ላስተዋውቃችሁና የምትወስነውን ወስን አለች። የአጎቷ ነገር ሲከርባት፣ እሺ አሁን ስራ አለብኝ እደውላለሁ ብሏት መልሱን ሳይጠብቅ ዘጋ። ረምላ ብስጭት ብላ አጎቴ መች ነው ነገር ማወሳሰብ የምታው አለች እጇን እያቆላለፈች። ምዕላድ ከውስጥ ወደ ውጭ ረምላን እየጠራት ረምላ የእሱን ጥሪ ስትሰማ ወደ ውስጥ ገባች። ምንድነው ፊትሽ ልክ አይደለም፣ ችግር አለ አላት ፊቷን እያነበበ። አይ ኧረ ምንም አልሆንኩም አለችው በሱ ተቃራኒ እየተቀመጠች። እኔ ነኛ እዚያ የሆንኩብሽ አላት የሸክምነት ስሜት ተሰምቶ። ኧረ በአላህ ምን ማለትህ ነው? ትንሽ አሞኝ ነው አለች በአንድ እጇ ግንባሯን እየያዘች። እሺ መድኃኒቱ ሰጪ አላት በመጨነቅ ስሜት። አይ ምዕላዴ አያስፈልግም። ወደ መስጂድ ሊሄድ የነበረውን ሐሳብ ትቶ ትኩስ ነገር ሊያፈላላት ተነሳ። ውሃ በማንቆርቆሪያ አድርጎ አጠገቡ የነበረውን እስቶቭ ለኩሶ እየጣደው የረምላን ረጅም ሳቅ ሰማ። ዞሮ እያያት ደግሞ ምንድን ነው የሚያስቅሽ አላት ሳቋ እየተጋባበት። አይ ሻይ ልታፈላልኝ እንደሆነ አለችው ሳቋን ለማቆም እየታገለች። እማልችል መስሎሽ ነው? በረቢ ቆይ አሳይሻለሁ። ኧረ እኔ ሙያ በሌለው ሰው እጄ የፈላ ሻይ አልጠጣም። አይ ኋላ በልጭሽ እንዳታፍሪ። እስኪ ልይ። ወደ ውስጥ ገብታ ጭንቅላቷ ላይ ጨርቅ አስራ ወጣች። ምዕላድ ሁለት ብርጭቆና ያፈላውን ሻይ በስፍራው እያስቀመጠ ጎኑ ባለው ፍራሽ እየተቀመጠ፣ እንግዲህ አፍልቼ መጥቼ ቀድቼም አልችለውም፣ ቀድተሽ ጠጪ አላት። በነገረ ስራው እየሳቀች ለራሷ ብቻ ቀድታ እየተጎነጨች እያያት ነበር። ፊቷን ጭፍግግ አድርጋ አንተ ምን ነው ቢያንስ ሌላው ይቅር ሻይ እንኳን በስርዓት አታፈላም። ኧረ ሙድ አትያዢ፣ አልሸነፍ ባይነትሽ ደስ ይላል አላት በቆሪጥ እያያት። ኧረ ወደዛ ካንተስ ሻዩ ምርጥ መሆኑን ውስጡ አስመሰከረ። ህይወት ግን ከባድ ነች። ብዙ ተመኝተሽ ትንሽ የምታደርጊበት፣ ሩቅ አስበሽ ቅርብ የምታድሪበት። ብልጥ ከሆንሽ ሁሉም ቀላል ነው። በተቃራኒው ከሆንሽም እንደዛው። ግን የፈጠረኝን አንቺን እህት አድርጎ ስለሰጠኝ አመሰግነዋለሁ። በጥቅሉ በወንድምነት ስሜት እያያት ልክ ነህ፣ መሰናክሎቿ ይበዛሉ። ለህያውያን እንጂ ለሙታን ቦታ የላትም። ሁሌም ለአሸናፊው ታዳላለች። አሸናፊ ከሆንክ ያጣኸው ነገር ሁሉ ላንተ መሰናክል እንደነበሩ ታምናለህ። ብቻ አልሐምዱሊላህ አንተም ምርጥ ወንድሜ ነህ። ነገ ደግሞ አያቴ ጋር እንሄዳለን ኢንሻአላህ። በነጋታው ወደ ህያውያን መንደር ለመሄድ ከቤት እየተቻኮሉ ወጡ። ረምላ ለሾፌሯ ደውላ እሱን መጠባበቅ ያዙ። ቢዘገይም አልቀረም አለች አጠገቧ የቆመውን መኪናና ለምዕላድ እያሳየች። እሺ እንግባ አላት። ሁለቱም ከኋላ ወንበር ተቀምጠው የመኪናውን መንቀሳቀስ እየተጠባበቁ ምዕላድ በመስኮት ከወደ ውጪ ሳይ በህይወቱ የማይጠብቀውን የማያምነውን ነገር አየ። ሾፌር አቁም አለ እየጮኸ። ለመውረድ በሩን መታገል ጀመረ። ወርዶ አስፓልቱን ተሻግሮ የሚያየው ነገር እውነተኛ አረጋግጠ። ቃላት ማውጣት ተስኖት ዘለግ ላለ ሰዓት ካየው ነገር ፊት ለፊት ቆመ። እጁን ከፍ አድርጎ ፊቷ ላይ አሳረፈ። በአንድ እጁ እጇን ደባበሰ። አላምን ያለው ልቧ ነባ።
ጎተት አድርጎ እቅፍ ውስጥ ወሸቃት። ረምላ ነገሩ ግራ አጋብቷት ዝም ብላ ታያቸዋለች። ያው ትንሽዬ ፊቷ በአዋራ ቁሽሽ ብሎ እላዩዋ ላይ ያለው ጨርቅ አለፍ አለፍ ብሎ ተቀዷል። በአፏ እህል ያለፈ አይመስልም። ላያት ለሀገሩ አዲስ ትመስላለች። በእጇ የያዘችውን ፌስታል ወደ ጎን አስቀምጣም ወደ ምዕላድ በስስት እያየች አነባች። የመክሳቷና የጠቆረው ሰበብ ወንድሟ መሆኑ አልጠፋትም። ግን ስታየው የያዘችውን ቂም ወደ ጎን አድርጋ ልክ እንደ ልጅነቷ ውሽቅ አለችበት። የኔ ትንሽዬ ልዕልት እዚህ ምን ትሰሪያለሽ? አላት። ከእቅፉ መቼም ቢሆን እንዳትወጣ እየተመኘ። አንተን ፍለጋ አለች። ድምጿን በሳቅ ታፍኖ የተናገረችው ከራሱ አልፎ ለማንም አይሰማም። ምዕላድ ምንድን ነው አለች። ሁለት እጇን አንስታ ወደ እሱ እየተጠጋች። ረምላ ልዕልቴን እያት፣ ከሀሳቤ ላይ ጠፍታ የማታውቀው ትንሽዬ እህቴን እያት፣ በእኔ ሰበብ የጠቆረቿን እህቴ፣ ወንድም እያላት ያለቀሰችው ትንሿን እህቴን እያት። ረምላ አህላም እኮ ናት። የአህላም ጸጉር ላይ ድፍት አለ። ረምላ ማለት ያለባት ግራ ሲገባት አህላም እንኳን ደህና መጣሽ፣ ምዕላድ በቃ ወደ ቤት እንግባ አለቻቸው ለማላቀቅ እየሞከረች። ሹፌሩን ሸኝተው አህላምን አቅፋት ወደ ቤት ገቡ። አህላም ምንም ማውራት አትፈለግም። የደከመው ገላዋን ብታሳርፈው ደስታዋ ነው። በአንጻሩ ስለ እናቱ መስማት የፈለገው ምዕላድ ቁልጭ ቁልጭ እያለ ያያታል። ረምላ የሁለቱንም ሁኔታ እያጤነች ተወደ በሩ ቆማለች። አህላሜ ነይ ሻወር ወስደሽ አረፍ በይ አለቻት። ጥሪው ሁለቱንም አስደንግጧል። ሁለቱም በአንድ አይነት አስተያየት እያዩት ከሁለቱም አይን እንባ ፈሰሰ። ረምላ ደነገጠች። ምን እንዳለች ማሰብን ያዘች። ምንድን ነው ብለሽ የጠራሽኝ? የአባቴ አጠራር እኮ ነው። አህላሚ ነበር የሚለኝ። ድምፁ ናፍቆኛል። እባክሽ እንዲህ ብለሽ አትጥሪኝ አለች ከወደ ልቧ ጭምቅ አድርጋ ይዛ። ምዕላድ አቀርቅረው እያለቀሰ ራሱን ወቀሰ። እሺ ይቅርታ አላወኩም ነበር አለቻት ተጠግታ እያቀፈቻት። አህላም ተነስታ ወደ ሻወር ቤት አመራች። ረምላ የምትቀይረውን የራሷን ቢጃማ ሰጥታት ወደ ምዕላድ ተመለሰች። ምዕላድ ጠንካራ ሁን፣ ለምን አዝነህ ታሳዝናታለህ? ለምን ደክመህ ታደክማታለህ? ራስህን ማውቀስ አቁም፣ ኋላህን አትይ አላሉህም አያቴ? አንገቱን ወደ ላይና ወደ ታች አድርጎ መስማማቱን ገለጸላት። ረምላ የሚበላ ነገር ለማዘጋጀት ስትነሳ ምዕላድ ዞሆሮን ለመስገድ ከቤት ወጣ። የሁሉም ነገር ተጠያቂ አንተ ነህ፣ አንተ ነህ። ስለ አባቴ ሞት ተጠያቂ አንተ ነህ። ስለ እናቴ አልጋ ቁራኛ መሆን አንተ ነህ። ስለ እኔ እንዲህ መሆን ተጠያቂ አንተ ነህ። የመንደርተኛው መነጋገር ያደረግከን አንተ ነህ። ስለ ሁሉም ተጠያቂ አንተ ነህ አለችው። በመካከላቸው የተነሳ ወሬ ወደ ጸብ አምርቶ አህላም ዝም በይ፣ የነበርኩበትን ሁኔታ አታውቂም። ዝም በይ፣ ወቃሽ አትሁኝ አይደል? ምንም መጥፎ ነገር ላይ ብትሆን ከኛ የሚበልጥብህን ሁኔታ ላይ ብትሆንም አንተ የድሮ መካሪው የመንደርተኛው መካሪው ምዕላድ ከሆንክ አንቺ ልጅ ዝም በይ አላት። ብድግ ብሎ ለመውጣት እየተንደረደረ ረምላም ፈጠን ብላ በሩን ያዘችው። ረምላ ዞር በይ ከፊቴ። ቀና ብላ በስስት እያየችው የህያውያን ሳቅ ነገራቶችን ሊሸሽ ነው እንዴ አለችው። ተይው ሂድ፣ ጥሎ መጥፋት እንደሆነ ልምዱ ነው አለች በእልህ። ምዕላዴ እውነት አላት፣ ዝም ብለህ አዳምጣት። ከዛ በተረጋጋችበት ጊዜ ስለነበርክበት ሁኔታ ታወጋታለህ አለችው። እሺ ብሎ እንዲቀመጥ እየተመኘች እሱም ሳያሳፍራት ወደ ፍራሹ ሄዶ ጥቅልል ብሎ ተኛ። ጥልቅ በሆነ ጥላቻ አስተያየት እያየችው ወደ ረምላ ፊቷን አዞረች።
ዝም ብለሽ ተረጂው አይነት አስተያየት እያየቻት ተማጸነቻት። ረምላ ወደ አህላም ተጠግታ እጇን ይዛ ወደ ጓሮ ወሰደቻት። ክፍል 5 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመድ ያጋሩ።